ሰላም ውድ ቤተሰቦች እንደምን አላችሁ?
እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጉ የነበረው።
ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ በአዲስና ያው በጣም በሚያሳዝን ግን አዝን ያለው ማለት ሁላችንም ጓጉተን ነበር እነዚህ ልጆች አይናቸው ይበራል ብለን ማለት ነው።
ስለዚህ አዝናለሁ። ይህንን ዜና ይዤ በመምጣቴ እዚህ እግዚአብሔር አልፈቀደምና
እና እንግዲህ እናትየዋ ቪዲዮውን አስገብቼላችኋለሁ።
ቢቆይ አይኗን ጠርገን
ዛሬ ኢቢኤስ
እንትን ልንለው ልናስወግደው ሁሉ የሚያስችል ሌላ
ማታ የተናገረችው በጣም የሚያሳዝንና በጣም እንትን የሚል ነው።
ችግር ጭራሽ ነበሩ።
ለሌላም ጉዳት ተዳርገዋል።
ከዛ እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ exist አድርገው እንዲቀጥሉ ሌሎች ሕክምና ዓመት የቆየ ችግር በጣም ረጅም ጊዜ ቆይቷል።
እንኳን እና በጣም ነው የሚያሳዝነው። ሁሉም ሰው ተስፋ አድርጎ ነበር አይናቸው ይበራል ብሎ እና እንግዲህ የእግዚአብሔር ፍቃድ ነው። እነሱ ልበ ብርሃን ናቸው።
ሁለተኛ በዚህ አንድ ዓመት ውስጥ ራሱ እኛ የማናውቀው ራሱ ችግር ተፈጥሯል።
አይናቸው ቢጠፋም ልበ ብርሃንነታቸው አለና ብዙም እንትን ሊል አይችልም ማለት ነው። እና ልባቸው አንዳንዴ እኮ አይናችን እየበላ ልባችን የሚጠፋ ስንቶቻችን ልባችን አይናችን ጠፍቶ አይናችን እንዲህ እያየን ልባችን የሌለ ስንት ሀብታሞች አሉ።
በእርግጥ አሁን በፊትም ሌሎች ሆስፒታሎች ላይ ሲነገረን እይታቸው ይመለሳል የተባለበት ደረጃው ይለያያል። ለምሳሌ አናንያ በጣም ዝቅተኛ ነው። የአናንያን almost በቃ ላይሳካ ይችላል ነው እንደሆነን ለማሳወቅ ያህል፣ ምክንያቱም ከዚህ ከወጣን ጀምሮ ያለውን ሂደት ህዝቡ ለማወቅ በጣም ጉጉት ስላለው አንድ picture ለቀቅን።
ስንት እነዚህ እኮ ብሩህ የሆኑ ልጆች ናቸው። እውነቴን ነው የምላቸው። እኔ አይናቸው በመጥፋታቸው በጣም እንትን ናቸው ማለት ነው። እና በጣም ግን አንዳንዴ ስታስቡት ያው ተስፋ አድርገው ነበር። እናትየዋ በብዛት ተስፋ አድርጋ ነበር። አብሮ የሚሄዱት ሁሉ ተስፋ አድርገው ነበር። ግን የባሰ ሌላ ችግር ነው የተከሰተባቸው። እና እንግዲህ ያው የእግዚአብሔር ፍቃድ ነው። ለሰው ልጅ እግዚአብሔር ነው። እግዚአብሔር ሁሉን ነገር ያስተካከላል ብዬ ነው ተስፋ የማደርገው። እና ውጭ እንዳትወጣ ናኒ እና ተስፋ ማድረግ መቼም ሁላችን የሚገባል ብለን ተስፋ እንትን እንላለን። ግን አንዳንዴ ስታስቡት ብዙዎቹ አይናቸው በልቶ ልባቸው ይጠፋል። ልባችን ከመጥፋት ያድነን ነው ማለት ነው። እነሱ አሁን ልበ ብርሃን ናቸው፣ ሁሉን ነገር ያውቃሉ፣ በትምህርታቸው ጎበዞች ናቸው። ያው ተስፋ ስላለ መቼም የሰው ልጅ ተስፋ ስላለ ይበራል ስለተባሉ እንግዲህ ያው ሁላችንም ሰምተናል። ብዙ የኢትዮጵያ ሕዝብ ተረባርቦላቸዋል። አይናቸው እንዲበራ ሁሉም እንትን ብሏል ፈልጓል። ግን ያው እናትየዋን በጣም ነው የማዝነው። እንግዲህ ቻይናቸውን ተስፋ ይዤላችሁ የምስራችም ይዤላችሁ እመጣለሁ ብዬ ነበረ፣ አልተሳካልኝም ብላ በጣም እንትን ብላለች። እናትየዋ ራሱ እንደዚህ አይነት እናት ይስጣቸው ነው የምላቸው እግዚአብሔርን። እናት ብዙዎች እናቶች መስዋዕት ብዙ እናቶች መስዋዕት የሚከፍሉ አሉ። ማለት አንድም ልጅ ይከብዳል እንኳን ሶስት ልጅ ቀርቶ ማለት ነው። እንኳን ሶስት ልጅ ቀርቶ አንድ ልጅ ለእኛ በጣም ከባድ ነው። ጤነኛ ልጅ ስጠኝ ነው የሚባለው። እና ግን እንደ ጤነኛ ልጅ አድርጋ ነው የያዘቻቸው ልጆቿን። እንግዲህ ወንዱ ልጅ አይታችኋል። ሴቶች እንኳን ብዙም ያው ጥያቄ ያበዛሉ እንጂ ብዙም እንትን አይሏትም። ግን ወንዱ ልጅ እንዴት እንደሚያሰቃይ አይታችኋል። እናት ግን ይሄን ሁሉ ችግር ይዛ ነው ችላ ነው እና በጣም ነው የሚያሳዝኑ ልጆቹ። እናትየዋን በጣም ነው የምታሳዝነኝ። እኔ በጣም ነው የማዝነው። ለማን ነው የማዝነው? ለእናትየዋ ነው። ማለት አንድ ልጅ በሽተኛ ሲሆንባቸው ብዙዎቹ ጎዳና ልጅ የሚጥሏቸው አሉ። እሷ ግን ይቺ እናት ግን በጣም መስዋዕትነት ለልጆቿ ብላ እንግዲህ አባታቸውም ያው በልጆቹ ሀዘን ነው እንደዛ ለሞትም የተዳረገው። አባት የላቸውም። በጣም ነው የሚያሳዝኑት። እንግዲህ ጀግና እናት ስላለቻቸው ነው። ጀግና እናት ምንጊዜም ጀግና ነች። እኔ የእነሱ እናት ለእኔ ጀግና ነች። እና እንግዲህ እግዚአብሔር እንትን ብሎ ያው እንትላቸውን እንዲጨምርላቸው ነው። እንግዲህ በዚህ ታልተሳካም ያው እንግዲህ በለመዱ በልበ ብርሃንነታቸው እንዲቀጥሉ የሆነ ሲያድጉ ለምን እኔ ከሰው አንሳለሁ ምናምን እንዳይሉ ተስፋ እንዳይቆርጡ ማለት እግዚአብሔር እንግዲህ ይጠብቃቸው ይርዳቸው ነው የምለው። እኔ በበኩሌ በጣም ደስ የሚሉ ልጆች ናቸው። ልበ ብርሃን ልጆች ናቸው። ሁላችንም እንደዚህ ልባችንን ያብራልን ማለት ነው። እና ተስፋቸው ሁሉ እንግዲህ የእናትየዋ እነሱ እንኳን ምንም እኛ በሽተኞች ነን ወይ እኛ ምንድን ነን እኛ እግዚአብሔር ይማራችሁ የምንባል ነን ወይ እኛ ጤነኛ አይደለንም ወይ ለምንድን ነው እንደዚህ የሚሉን እያሉ ያሳቅቁኛል፣ ልጆቼ ይሳቀቁብኛል ብላለች እናትየዋና እንግዲህ እግዚአብሔር እንትን ብሎ ልጆችሽን ደግሞ ከዚህ ከመሳቀቅ አንዳንዴ እኛ መቼም አንድ እንትን ስናይ ብዙ እንትን የማንል ሰዎች ማለት ነው። የሆነ መንገድ ላይ ስናገኝ ሰው ታሞ ወይ አይነ ስውር ሆኖ ወይ ምን ሆኖ ስናይ ማለት ኢትዮጵያውያኖች ልማዳችን ነው ማለት ነው። እና ሁላችንም እንደዚህ ባንል ተቻል ሀሳባቸውን ጠጋ ብለን ገልጠን እንዴት ናችሁ ምናምን ብለን ብናጥናና እንጂ በቃ ይህ ከንፈር መምጠጥ አይን ባይ ራሱ የሆነ ከንፈር ስትመጡ የሆነ ምን ሆና ነው እንደዚህ እንደዚህ እግዚአብሔር ይማርሽ ምናምን ስትሉ ይሰማቸዋል ማለት ነው። ልጆች ስለሆኑና አሁን እሱ ተሰምቷቸዋል ልጆቼ ነው የምትለው እናታቸው። ምንም እንግዲህ ያው እግዚአብሔር ፍቃዱ የእግዚአብሔር ፍቃድ ስለሆነ ነው። እንግዲህ ሶሪያና ተስፋ ነበራት። እንግዲህ ተስፋዋ እንትን እንደውም የእሷ እንዳለ ትንሽ ብትቆይ ኑሮ እንዳለ አይኑ ይወጣ ነበር ያለችው እናትየዋ። እሱ የእግዚአብሔር ፈቃድ ነው። እግዚአብሔር እንግዲህ ምን ይሳነዋል? እግዚአብሔር እኮ ማለት ነው የስንት ዓመት የ90 ምናምን ሽማግሌ አይነ ስውር አብርቶ የለም እንዴ? ምን ይሳነዋል እግዚአብሔር? እና እነሱ ደግሞ የእግዚአብሔር አገልጋዮች ስለሆኑ አንድ ቀን እግዚአብሔር ሊያበራላቸው ይችላል ብዬ ነው ተስፋ የማደርገው ማለት ነው። አንዳንዴ ሐኪም እንደዚህ አትሆኑም የተባሉ በዚህ ቀን ትሞታላችሁ፣ በዚህ ቀን እንትን ትብላላችሁ የተባሉ ስንቶቹ አሉ፣ ስንቶቹ እስካሁን አሉ። ቀናቸው ተቆርጦላቸው ለምን በእግዚአብሔር ተስፋ አርገው ማለት ነው። በእግዚአብሔር ተስፋ ብቻ ታረግ እግዚአብሔር የማያደርገው ነገር የለም። እኛ ደካማዎች ስለሆነ ነው ይችን ፈተና ምንትል የሚልብን እንጂ እግዚአብሔር ዓይንን ማብራት ይችላል። ቆማጣም እንትን ማለት ማስነሳት ይችላል። የድዊ ስንት ነገር የሞተ ማስነሳት ይችላል እግዚአብሔር ማለት ነው። እና በእግዚአብሔር ተስፋ አትቁረጡ። እግዚአብሔር እሱ ተፈቀደ አንድ ቀን ሶስቱንም አይናቸውን ሊያበራ ይችላልና እግዚአብሔር ሁሉን ነገር ያስተካክላል። ለዚህ እኮ ነው እግዚአብሔር እኮ ለራሱ ብሏቸው ነው ይኸው እንደ አይ ልብ ብርሃን የሰጣቸው የልብ ብርሃን ማለት ነው። የአይን ብርሃን ቢከለክላቸው የልብ ብርሃን ሰጥቷቸው ያኖራቸዋል አይደል እንዴ? የሰው ፍቅር ሰጥቷቸው ይህ የእግዚአብሔር ታምር እኮ ነው። የሰው ፍቅር ማግኘት እኮ የእግዚአብሔር ታምር ነው። እኛ ግን የራሳችን ጥረት እንትን ይመስለናል፣ ግን የእግዚአብሔር ታምር ነው። ስንት ሀብታም ስንት እንትን እያበላ እያጠጣ በኋላው ስንት እንትን የሚያደርጉት አለና የእግዚአብሔር ታምር እንግዲህ ይህንን ይሰራል። እንኳን ይህንን አይን ማብራት ሁሉ የልብ ብርሃን ሰጥቷቸዋል። እኛ ግን ይመስለናል በቃ አይናቸው አይ ምናምን፣ ልባቸው እኮ ብርሃን ነው እናቴ፣ ልባቸው እኮ ብርሃን ነው። እናታቸው እኮ ጀግና ነች። ይኸው ከዚህ ያደርሳቸዋል። እንግዲህም ራሳቸውን እያወቁ ሲሄዱ ከሰው በላይ ይሆናሉ ማለት ነው። እና ይሄው ማነች እንትላ የት ነበርሽ? ይኸው አለች አይደል? እንዲህ ወልዳ የዩኒቨርሲቲ አስተማሪ ሆና ስንት ነገር እየሰራች አለች አይደል? እንዴ የልነበርሽ እንደሱ ይሆናሉ። ወልዳ ከብዳ ይኸው አለች። ምንድን ነው ይሄ? እኮ የልብ ብርሃን ዋናው የልብ ብርሃን ይስጣችሁ፣ የልብ ብርሃን ይስጣን ሁላችንንም ማለት ነው። እና ይኸው የልብ ብርሃን ስለሰጣት አይደል እንዴ አሁን ልጆች አሏት፣ ወልዳ አግብታ ትኖራለች አይደል እንዴ? የእነሱ እኮ አዲስ አይደለም። ብዙ እኮ አሉ ኢትዮጵያ ውስጥ እነ ይልዳው ጤናው አሉ፣ ስንት አሉ። ብቻ የልቤን አስተካክለልኝ፣ የልቤን ብርሃን ስጠኝ ነው። እግዚአብሔር የማያረገው የለም። እግዚአብሔር ሁሉን ነገር ያደርጋል። በእግዚአብሔር አምኖ ብቻ እንትን እግዚአብሔርን እንትን ማለት ነው እንጂ እንግዲህ ሐኪሞቹ እንደዚህ ያሉ ሌላ በሽታ መጣ ምናምን እሱ የእግዚአብሔር ፍቃድ ነው። አይኗ እንትን ብሎ እንትን ቢል ኖሮ እግዚአብሔር የፈቀደው አይቀርም ነበር። ግን የእግዚአብሔር ትእዛዝ ስለሆነ አንዳንዴ እግዚአብሔር ፈተናን አታምጣብን አንልም፣ መልስልን ነው እንጂ። አንዳንዶቻችን እግዚአብሔር እንደዚህ አድርጎ ከኔ ጀምሮ ማለት ነው የሆነ ነገር ሲጎልብን እግዚአብሔር እናማረራለን፣ ግን ትክክል አይደለም። እኔ አሁን እየገባኝ የመጣው አሁን ነው እግዚአብሔርን እንትን ማለት እንደሌለብኝ ማለት ነው። ሁሉም ነገር በእግዚአብሔር ፍቃድ እንደሆነ ምንም እግዚአብሔርን አማረራችሁ እናንተም ተጨናነቃችሁ አንድ ነው በቃ አንድ እና እንግዲህ እግዚአብሔር ሁሉን ነገር ያስተካክላላችሁ። የእግዚአብሔር ፍቃድ ነው ሁሉም ነገር እና በጣም ነው ግን የሚያሳዝኑት። ያው ተስፋ ኖሯት እናትየዋ ሄዳ እኛም ተስፋ አድርገን ነበር። እኔ በበኩሌ አይናቸው በልቶ ምን ጊዜ ይመጣሉ ነበር የምለው፣ ምን ጊዜ ይመጣሉ ነበር የምለው እና እነሱ ግን እንግዲህ እግዚአብሔር የፈቀደው ነው የሚሆነው። ያው እንግዲህ የእግዚአብሔር ብርሃን ይበልጣል ማለት ነው። የእግዚአብሔር ብርሃን ነው የሚበልጠው። የሰው ተስፋ የለውም። በእግዚአብሔር ተስፋ ማድረግ ብቻ ነው። እና እንግዲህ ቪዲዮውን ተወደዳችሁ share፣ like እያደረጋችሁ አበረታቱ እንላችኋለን። እና ቪዲዮውን share like አድርጉ። ምን መቼ ለምን ሰጠሻት ስልክ?